ታዲያ የሙስሊሞች ኢማናቸው ሊጠነክር አይችልም አሉ። ምን ላይ ቢጣሉ እንጂ ዳዕዋ ላይ ቢጣሉ እንጂ አሉ። እንዲሁም ደግሞ ማለት ነው የአላህን ተባረከ ወተዓላ እርዳታን ሊያገኙ አይችሉም በአላህ ዲን ላይ ልፋት ሲያደርጉ ቢሆን እንጂ አሉ። ይሄ በአላህ መንገድ ላይ ልፋት ማድረግ አሉ ለአላህ ዲን ሲባል የሚደረግ ጥረት ወሳኝና መሰረታዊ የሆነ ነገር ነው። ከዚህ ነገር ደግሞ ወደኋላ ማለት አሉ የአላህን ተባረከ ወተዓላ ቁጣ ወደ ራስ የሚያመጣ ነገር ነው። አሁን ዲንን ጠንካራ ለማድረግ ነፍር በአላህ መንገድ ላይ እንቅስቃሴ ዘመቻ መውጣት ያስፈልጋል። ምክንያቱም በአላህ መንገድ ላይ መውጣት ባያስፈልገው ኑሮ አሉ ከአላህ መንገድ ላይ ከመውጣት ወደ ኋላ ያሉ ሰሃቦች አላህ ለእነርሱ ባላስጠነቀቀ ወይም ደግሞ ለእነርሱ ማለት ነው ቅጣትን ባላመጣ ነበር። አሁን ሰው በአላህ መንገድ ላይ መውጣትን ያስባል አሉ። ጥሩ ነው፣ መልካም ስራ ነው። መውጣት የሚፈልግ ሰው ይውጣ ብሎ ባያስቡ ሰዎች አሉ። እንዲሁም ደግሞ አንዳንድ ሰው ማለት ነው ያስባል አሉ ያስባል አሉ። ጥሩ ነው፣ መልካም ስራ ነው። መውጣት የሚፈልግ ሰው ይውጣ ብሎ ባያስቡ ሰዎች አሉ። እንዲሁም ደግሞ አንዳንድ ሰው ማለት ነው ያስባል አሉ። ሰው ምን ይላል? ያስባል። አይ በአላህ መንገድ ላይ መውጣት የተባለው ለምንድን ነው? ለቂታል ነው ብሎ ያስባል። ነገር ግን በአላህ መንገድ ላይ መውጣት የተባለው ለቂታል አይደለም። ዋና በአላህ መንገድ ላይ የሚወጣበት የነበረው ዓላማ ለምንድን ነበረ? ሰዎችን ወደ አላህ ዲን ለመጣራት ዳዕዋ ለማድረግ ነው። አሁን ዳዕዋ አቅም የሚኖረው ጠንካራ የሚሆነው ሰው በአላህ መንገድ ላይ ወጥቶ ጥሪ ሲያደርግበት ነው። ሰው ማለት ነው ገንዘቡን በአላህ መንገድ ላይ ማውጣት መቻል አለበት። ምክንያቱም ገንዘቡን በአላህ መንገድ ላይ ከማውጣት ወደ ኋላ ያለ እንደሆነ አላህ ማስጠንቀቂያ ሰጥቷል። አላህ በአላህ መንገድ ላይ እንድናወጣ ካዘዘ በኋላ ወላ ቱልቁ አንፉሰኩም ቢአይዲኩም ኢለ ተህሉካ፣ በገዛ እጃችሁ ራሳችሁን ጥፋት ውስጥ አታስገቡ ይላል አላህ። አሁን አሉ ለቤተሰብ ኢንፋቅ ማድረግ፣ የቤተሰብ ፍላጎትን ማሟላት ይሄ ጥሩ መልካም ነገር ነው። አሁን አላህ እዚህ ጋር አሉ ራስን ጥፋት ውስጥ አታስገቡ ብሎ ያለው ነዋፊል የሆነ ሰደቃ ባለመስጠት አይደለም ማለት በአላህ መንገድ ላይ ከሚደረግ ነገር ለአላህ መንገድ ላይ ሊሰጥ ከሚገባ ነገር ወደ ኋላ ራስን ከማድረግ ነው። ይሄ በአላህ መንገድ ላይ መውጣት እንቅስቃሴ ማድረግ አስፈላጊና መሰረታዊ ነገር ነው። ለዚህ ሲባል ነበር ሰሃባ ምን ያደርጉ የነበረው? በአላህ መንገድ ላይ በተለያየ አቅጣጫ ይበተኑ የነበረው። በአላህ መንገድ ላይ ከመውጣት ወደ ኋላ ማለት ደግሞ አሉ በራስ ላይ ከአላህ ምንም መጥራት ነው፣ ቁጣን መጥራት ነው። አሁን እነዛ ሶስት ሰሃቦች ከዓብ ብን ማሊክና ጓደኞቹ በአላህ መንገድ ላይ ላለመውጣት አይደለም ያሰቡት አሉ። ንያቸው የነበረው ምንድነው? እንወጣለን ነው። ነገር ግን ንያቸውን ምን አደረጉ? ታኺር አደረጓል። እንወጣለን ብለው እየነየቱ ነገር ግን ሳይወጡ ቀሩ። ሳይወጡ የቀሩ ጊዜ ጀማው ተመልሶ መጣ። ለእነርሱ ምን መጣባቸዋል? አዛብ ቅጣት መጣባቸዋል። 50 ቀን ያክል በሙሉ ማንም ሰው ላያናግራቸው፣ ማንም ሰው ለእነሱ ሰላምታ ላያቀርብላቸው። አሁን በአላህ መንገድ ላይ መውጣት አስፈላጊና መሰረታዊ ነገር ባይሆን ኑሮ አሉ እነርሱ ያንን ቅጣት ባልተቀጡት ነበረ። ይህን ኃላፊነት ለመወጣት አሉ በአላህ መንገድ ላይ መውጣት ወሳኝነትና ኃላፊነት ነው። ታዲያ እንዲሁም ደግሞ ይህንን ኃላፊነት ለመወጣት ጥረት ማድረግ የራስ ኃላፊነት ስለሆነ ለዚህ ምሳሌ ማን ይሰጣሉ? የነቢዩላህ የሕያ ዓለይሂ ሰላም አላህ ለእርሳቸው አምስት ትእዛዝን አዘዛቸዋል። መስጊድ ላይ ገብተው ህዝቦቻቸውን እንዲጣሩ፣ በአላህ ላይ እንዳያሻርኩ፣ ሰላት እንዲሰግዱ፣ ጾም እንዲጾሙ፣ ዘካ እንዲሰጡ፣ ዚክር እንዲያደርጉ፣ አላህን እንዲያስታውሱ። ነገር ግን እሳቸው በሌላ ጉዳይ ላይ መሽጉል ሆነዋል። አሁን አንቢያ በነፍስ በስሜቱ ጉዳይ ላይ መሽጉል አይሆነ በሌላ የዲን አህካም ላይ ቢሆን እንጂ አሉ። ይህንን ያዩ ጊዜ ነቢዩላህ ዒሳ ዓለይሂ ሰላም አሉ መጡ። እኔ ማለት ነው ይህን ኃላፊ ሲያዩ ሊዘገይ ነው፣ መልእክቱን ሳያስተላልፉ ሊቀር ነው። በአንተ ቦታ ተተክቼ ምን ላድርግልህ? ኃላፊነትህን ልወጣልህ አሉ። ነቢዩላህ የሕያ ዓለይሂ ሰላም ምን አሉ? ይህን ኃላፊነት አንተ ከኔ ወስደህ ብትወጣልኝ ከሆነማ አሉ ይህን ኃላፊነቴን ባለመወጣቴ ምክንያት አላህ ከመሬት በታች ያደርገኛል ብዬ እፈራለሁ፣ እሰጋለሁ ብሏል። አሁን ይህን ኃላፊነት ለመወጣት አሉ በራስ በሌላ ነገር ሳይሆን ራሳችንን አስገኝተን በምናደርገው እንቅስቃሴ ነው ኃላፊነታችን ልንወጣ የምንችለው። ለዚህ ኃላፊነት ለመወጫ ነው ራሳችንን ከመጠቀም ውጪ ሌላ ምንም አይነት መለወጫ መቀየሪያም ነገር የለውም። ታዲያ አሉ ሼክ መሐመድ ኢልያስ ይናገሩ ነበር፣ በአላህ መንገድ ላይ ከመውጣት አንድ ቀን ወደ ኋላ መዘግየት አሉ ውጪ በራስ ላይ አዛብን ወይም የአላህን ቁጣ በራስ ላይ ዋጅብ እንደማድረግ ነው ብሎ ይናገሩ ነበር። ስለዚህ አሉ አሁን በዚህ ስራ ላይ በአላህ መንገድ ላይ መውጣትን መንቀሳቀስን አሉ የአላህ ሁክም መሆኑን ተረድተን ነው ልንሰራ የሚገባው። ልክ ሰላት የአላህ ሁክም መሆኑን ተረድተን እንደምንሰራው፣ ጾም የአላህ ሁክም መሆኑን ተረድተን እንደምንሰራው፣ በአላህ መንገድ ላይ መውጣትም የእሱ ሁክም የእሱ ትእዛዝ መሆኑን መረዳት መቻል አለብን። ምክንያቱም በአላህ መንገድ ላይ ያልወጣን እንደሆነ ሊመጣብን የሚችለው የሆነውን አዛብን መረዳትና ማወቅ መቻል አለብን። ምክንያቱም ትእዛዝ ነው። ከአላህ ትእዛዞች መካከል አንዱ ትእዛዝ ስለሆነ ይህንን ትእዛዝ ለመወጣት አለ ይህን ኃላፊነት መወጣትን ተረድተን አላህ ስላዘዘን በአላህ መንገድ ላይ መውጣት ስላለብን ይሄ ስለሆነ መውጣት እንዳለብን ይህንን ተረድተን ነው ምን ማድረግ ያለባችን መውጣት መቻል ለመውጣት ራሳችን ማዘጋጀት መቻል አለብን። ለዚህ ደግሞ ማለት ነው እዚህ ያለን ሰዎች በአጠቃላይ አለ በአላህ መንገድ ላይ መውጣትን የህይወታችን አንድ ክፍል ማድረግ መቻል አለብን። ምክንያቱም ሼክ መሐመድ ኢልያስ ሲናገሩ ነበር፣ ሰው በአላህ መንገድ ላይ መውጣትን የህይወቱ አንድ አካል የህይወቱ አንድ ክፍል ካላደረገው የኢማንን ጣዕምን ለዛውም ሊያገኝ አይችልም። ስለዚህ አሉ በአላህ መንገድ ላይ መውጣትን እያንዳንዳችን የህይወታችን አንድ ክፍል አንድ ድርሻ ማድረግ መቻል አለብን። አመታዊ የሆነ የአራት አራት ወር ተርቲብ ሊኖረን ይገባል። እንዲሁም ደግሞ ከተቻለ አሁን ላይ ባለው ተርቲብ በየአመቱ ስድስት ስድስት ወራት 4 ወር በአላህ መንገድ ላይ ኹሩጅ እንወጣለን፣ 2 ወር ደግሞ መርከዝ ኒዛም ለኺድማ እንመጣለን። ይህንን ራሳችን አዝም ማድረግ አለብን፣ መወሰን አለብን። እናንተ ሀበሾች ደግሞ በተለይ መረዳት አለባችኋል። እናንተ ጋር ምን ያህል ዋጋ እንዳለ ሰሃባ እናንተ ጋር መጥቶ ያደረገው ልፋት ማለት ነው ምን ያህል አሰር እንዳለው ይህንን ተረድታችሁ ዓለም ላይ ለመንቀሳቀስ ያዘጋጃችሁ እንደሆነ ራሳችሁ የምታደርጉት እንቅስቃሴ ለሙሉ ዓለም መዳረሻና ምክንያት ይሆናል። ምክንያቱም ሰሃባ እናንተ ጋር ሂጅራ አድርጎ መጥተዋል አሉ። ከመካ ወደ መዲና ሂጅራ አድርገው ከመሄዳቸው በፊት የመጀመሪያ የሰሃባ የሂጅራ ሀገር እናንተ ናችሁ። ስለዚህ እናንተ ደግሞ ለሙሉ ዓለም ሂጅራ አድርጋችሁ መሄድ መቻል አለባችሁ። እናንተ ከተነሳችሁ የነሱ አሰር የነሱ ውጤት በእናንተ መሀል ካለ የእናንተ እንቅስቃሴ ለሙሉ ዓለም ላይ የሂዳያ ሰበብና ምክንያት ይሆናል። ታዲያ አሉ በዚህ ስራ ላይ ሁለት ነገር አለ፣ ተርጊብና ተርሂብ አለ። ተርጊብ ለምንድን ነው አሉ? የሰዎችን ፍላጎት ምን እንዲመጣ ለማነሳሳት ነው። እንዲሁም ደግሞ ተርሂብ ማስጠንቀቂያ ማስፈራሪያ አለ አሉ። ሰዎች በአላህ መንገድ ላይ ከመውጣት ወደ ኋላ እንዳይሏል ራሳቸውን ፊት ለፊት እንዲያስገኙ። ስለዚህ ይህንን ማለት ነው ከፊት ለፊት አድርጋችሁ እያንዳንዳችሁ እዚህ ያለው መጅማዕ በሙሉ መለየት መቻል አለበት። ውስጡን አዘጋጅቶ አራት አራት ወር ከዚህ መመለስ የለም አሉ ወደ ቤት በአላህ መንገድ ላይ ከዚህ ነቅደን መውጣት ቢሆን እንጂ። ስለዚህ እያንዳንዳችሁ ጀማ ጀማችሁ ከውናችሁ አሚር አድርጋችሁ ሙሉ የተሟላ ጀማ አድርገን በዚሁ በአላህ መንገድ ላይ መውጣት እንጂ መመለስ መቻል የለብንም ይላል።